ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እናንተ ትገርማላችሁ። የጠፋ ሰው አትፈልግም። ዘምዘም የት ሄዳ ነው? ምን ሆና ነው? ለምን ጠፋች አትሉ? ታዘብኳችሁ። ደህና ናችሁ ወይ? እንዴት ናችሁ? ናፍቃችሁኛል ውድ ቤተሰቦቼ። አረፋ እየደረሰ ነው። እንኳን አደረሳችሁ ለአረፋ። እንዴት ነው? ምን ዝግጅት እያደረጋችሁ ነው? እና አረፋ እየደረሰ ነው። ለአረፋ ምን ዝግጅት እያደረጋችሁ ነው? እንዴት ነው? እኛም በስደት በመዳም ቤት ኢንሻአላህ ቀጣይ ከባሎቻችን ጋር ሀገር ገብተን አግብተን ወልደን ምናምን ኢንሻአላህ ምስትጃብ ዱዓ። እና ደህና ናችሁ? እንዴት ናችሁ? ናፍቃችሁኛል። ጠፍቻለሁ ወላሂ የምር ሰሞኑ የሴትዮዋ ልጅ አመልያ ተደርጎ ምናምን ዛህማ ነው ብታዩ፣ ሰው ይወጣል ይገባል፣ ይወጣል ይገባል። ጓደኞቼ ጋር እንኳን ደውዬ በ normal አላወራም። የምር በጣም ስራ በዝቶብኛል ማለት ነው። ኬክ ፈጣይር ምናምን አንዳንድ ነገር ሰራለሁ። በእርግጥ ሰሞኑ ግን እንኳን አይደለም ልቀርጽ ወይ ጉድ፣ ቁጭ ደቂቃ ቁጭ የምልበት ሰዓት የለኝም። ለዛ ነው የጠፋሁትኝ። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ዘምዘም ሂጃብ ያምርብሻል ስትር ስቲ ምናምን ያላችሁኝ ከልብ አመሰግናለሁ። አንዳንድ ጊዜ ያው ወፈፍ ያደርገኛል እንጂ እኮ እኔ አልሐምዱሊላህ ሙስሊም ነኝ ማለት ነው። እና ቅድም ምሳ ሰርቼ ምናምን ሰሞኑ ደዋም አላቸው ፈተና ምናምን እና አላቸው እየተፈተኑ ቶሎ ይመጣሉ፣ ይሄዳሉ፣ ቶሎ ይመጣሉ። እና ሲመጡ ምሳ ይፈልጋሉ በ5 ሰዓት በ4:30 እንደዚህ። ከዛ ምሳ ምናምን ሰርቼ በልተው እነሱ ሲተኙልኝ እኔም የበሉበትን አጣጥቤ ትንሽ ተኝቼ ተነስቼ አሁን አስር ሰግጄ ነው ይኸው የሶላት ልብሴንም አላወጣሁም። እና በዚህ ሰዓት ሁሌ ያው እነሱ ሰዓት ከ50 ከ50 ሲታይ ይነሳሉ። ሲነሱ ያው ኬክ ቡና ምናምን ይፈልጋሉ እና ስለሚፈልጉ ማለት ነው። እንከይፉን ላጥፋ ብዬ ነው። ጩኸቱ ይጮሃል፣ ላይሰማችሁ ይችላል። ድምፄ በዛ ላይ ወፍራም ነው። በዛ ላይ የሙከይፉ ድምፅ ተጨምሮበት አስባችሁታል። እና ከእንቅልፌ ተነስቼ አሁን ነው አስር ሰግጄ ይኸው የተኛ ፊት አታዩ ዶክኮኛል እላችኋለሁ። እና ሁልጊዜ በዚህ ሰዓት ከእንቅልፌ ስነሳ በቃ እነሱ እስኪነሱ ከእነሱ ትንሽ ቀደም ብዬ እነሳና ኬክ ነገር ወይ ኬክ ዘባዲ ወይ በስቡሳ ጋህዋ ምናምን አዘጋጃለሁ ማለት ነው። እና እንደውም ዛሬ ረፍቶብኛል ትንሽ ሰሞኑ ጠፍቻለሁ። እናንተ ጋም እንዳትረሱኝ፣ እንደዚህ ጥፍት ስል ደግሞ እንዳትረሱኝ ብዬ ነው። እና አሁን በስቡሳ ላዘጋጅ ነው። ቆንጆ በስቡሳ፣ እኔ በስቡሳ በጣም ይዘብጥልኛል እና እንዴት እንደሆነ አሰራሩን አሳይቼ አሳያችኋለሁ። እግረ መንገዴን እየሰራሁ ለእናንተ አሳያችኋለሁ ማለት ነው። አብረን እንማማራለን። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። የመዳም ቅመም ነኝ። የመዳም ቅመሞቼ በጣም ነው የምወዳችሁ። Like፣ share፣ subscribe ስለምታደርጉልኝ ማለት ነው እያበረታታችሁኝ ነው። ከልብ ከልብ ነው የማመሰግነው። እና አሁን ወደ አሰራሩ እንሄድ ማለት ነው። አሁን ወደ መጥበል ሄድ ነው፣ ላዘገጃጅ ነው። አብረን እንሰራለን ማለት ነው። ታያላችሁ በስቡሳ ማለት ነው። እሺ ያለ ጠብቁ። እሺ ቤተሰብ ወደ አሰራሩ እንሄዳለን። አሁን ወደ አሰራሩ ስንሄድ እዚህ ጋር ኮብ አለኝ። ይሄ እንትን ነው جوز هند፣ جوز هند ነው። جوز هند ኤን እንደዚህ አንድ ጨምራለሁ። እንደሚበቃችሁ አድርጋችሁ ማለት ነው። እኔ ግን ትንሽ በዛ ስለሚሉ ቤተሰብ ስለሆኑ አንድ ከግማሽ አደርጋለሁ ማለት ነው። جوز هند አንድ ኮብ ከግማሽ አድርጌያለሁ። جوز ሰሚጥ ብዙ ጊዜ እረሳለሁ። ይሄም ይቅርታ፣ ሰሚጥ አንድ ኮብ ከግማሽ አድርጌያለሁ። ይሄ ደግሞ جوز هند፣ ይሄ جوز هند ግማሽ አድርጌያለሁ። ይሄ ነጩ جوز هند ይባላል። ያኛው ደግሞ ሰሚጥ ይባላል። አንድ ኮብ ከግማሽ አድርጌያለሁ አይደለም? ከዛ ሰሚጥ ግማሽ አድርጌያለሁ። እዚህ ጋር ሶስት እንቁላል አለ እጨምራለሁ ማለት ነው።
በዚህ መልኩ ጨምራለሁ። እዚህ ጋር baking powder አለኝ። እንደዚህ አንድ መላጊያ አሪፍ ነው። አንድ መላጊያ እና ትንሽ ከሩብ እንደዚህ ጨምራለሁ። ጨመርኩኝ አይደለም። ከዛ እዚህ ጋር ዘይት አለኝ ማለት ነው። ዘይት ጨምራለሁ። በራሱ ኩባያ ለክቼ እንደዚህ አንድ ጨምራለሁ። ዘይት ማለት ነው። አንድ ጨመርኩኝ። እሺ፣ ከዛ ቀጥዬ ምንድነው የምጨምረው መሰላችሁ? ስኳር ማለት ነው የምጨምረው። እዚህ ጋር ስኳር አለኝ። እዚህ ጋር ስኳሬን ለክቼ ጨምራለሁ። በዚህ በራሱ ማለት ነው። በዚህ በራሱ ለክቼ እንደዚህ አንድ ጨምራለሁ ማለት ነው። አያችሁኝ አይደለ? ሁሉንም ጨማመርኩኝ። አሁን እናማስላለን ማለት ነው። ትንሽ ወፍሮብኛል፣ ውሃ ያስፈልገኛል። ትንሽ ስለወፈረብኝ እዚህ ጋር ሀሊብ አለኝ፣ ሀሊብ እጨምራለሁ። ውሃ ከምጨምር ሀሊብ እጨምራለሁ። በደንብ እናዋህዳለን፣ ስኳሩ እንትን እንዲዋህድልን ማለት ነው። እንደውም ከላጣ ላይ ማድረግ ይቻላል። ጠኻና ላይ አድርጎ መጣኸን ይቻላል። ስኳሩ ቀጭ ቀጭ እንዳይል ማለት ነው። ግን እዚህ ቤት ጠኻናቸው ተበላሽቷል። ባለፈ እንደውም እየተጨቃጨቅን ነበር፣ አንቺ ነሽ እያለችኝ ማለት ነው። አንቺ ነሽ ያበላሸሽው በላይ ማለት ነው ሴትዮዋ። አሁንም ትንሽ ስለወፈረብኝ ትንሽ ውሃ ጠብ አደርጋለሁኝ እንዲለሰልስልኝ። ስለዚህ እነዚህን ሁሉ ነገር በማቀላቀል እንትን መፍጨት ትችላላችሁ፣ በጠኻና ማለት ነው። ስኳሩ ቀጭ ቀጭ እንዳይልባችሁ። ከሌለ ደግሞ ማላዝም እንደዚህ ታረጉታላችሁ፣ እንደዚህ ማለት ነው። በጣም ምርጥ የሆነ በስቡሳ ነው የሚሆነው። አያችሁት? በጣም ቀላል ነው ወላሂ በጣም። እና ደህና ናችሁ ወይ? እንዴት ናችሁ? ሰላም ናችሁ? ሁልጊዜ እዚህ ቤት ስጋ አይወዱም፣ ለምን እንደሆነ አላውቅም። ሁልጊዜ አንድ አይነት ስግ ነገር ነው የሚበላው፣ ሩዝና ደጃጅ፣ ሩዝና ደጃጅ። ለዛ ነው ማልሰውርላችሁ። እራት ደግሞ ብዙ ጊዜ አይሰራም፣ የሚሰራው ምሳ ምናምን ነው። ልጆቹ አጉል ነው የለመዱት፣ ከውጭ ነው ምግብ የለመዱት። ምግብ ቢሞቱ ቤት ውስጥ አይበሉም፣ ብትሰሩም አይበሉም። ስለዛ ባልና ሚስት ብቻ ከድዋም ሲመጡ አዲ ነገር እንደዚህ ከብሳ ምናምን ይፈልጋሉ። ሁልጊዜ ደጃጅ ነው። አንዳንዴ ሰመክ ነው፣ እሱም ከውጭ ነው የሚያመጡት። እና ለዛ ነው ማልሰውርላችሁ። ብዙ ጊዜ ጽዳት ነው በብዛት የምትቆጣጠረው ሴትዮዋ። ምግብ አዲ ናቸው። ያው ቤቱ ትልቅ ነው እና ሁልጊዜ ያው ሽንት ቤት እያጠብኩ ቤት እያጸዳሁ እንዲህ ነው በዚህ ወጥቶ በዚህ ገብቶ ለመቀረጽም ብዙም አይመችም። ብዛት ስለሆኑ በየክፍሉ ይቀመጣሉ፣ አይመችም ማለት ነው። ለዛ ነው ብዙ ጊዜ ማልሰውርላችሁ። አንድ አይነት ሲሆን ሁልጊዜ ያስጠላል እላችኋለሁ ቤተሰቦቼ። ይኸው አይታችሁታል እንዴት እንደሆነ ዝልግልግ ብሎ ያምራል። አሁን ስኳሩ ምናምን እርግጠኛ ነኝ ተዋህዷል ስኳሩ ማለት ነው። በጣም አሪፍ ነው። በጣም ልነግራችሁ ከምችለው በላይ። ስኳሯን ቀጭ ቀጭ አይልም፣ ጠፍቷል። ይጥማል። አሪፍ ነው በጣም።
እጅ ያማል ግን በጣም ነው እጅ የሚያመው። እና የጠፋሁት ለዛ ነው። አበረታቱኝ። ያው ዩቱብ አዲስ እንደመሆነ መጠን ብዙ process ኦች ይጠይቃል። ቀስ እያልን እናስተካክላለን። ሁሉም በእናቱ ሆድ አልለመደም። አይዟችሁ፣ ቀስ እየተባለ ይለመዳል። አይዟችሁ፣ በርቱ። ለመክፈትም ያሰባችሁ ከፍታችሁ ስሩ። ብዙ እጅ ሙያ ያላችሁ አላችሁ፣ እውቀት ያላችሁ አላችሁ። በቁርአን ቁርአን የምትችሉ የሀፈዛችሁ ቁርአን በማስቀራት፣ የተማራችሁ ትምህርት በማስተማር ኦንላይን፣ ወላሂ ብዙ አይነት ስራዎች አሉ። ሁሉም የራሱ የሆነ ችሎታ ያለው ሰው አለ እና ችሎታችሁን አሳዩ። ሰውንም እየጠቀማችሁ እናንተም ትጠቀማላችሁ ማለት ነው። እና ይህን ይመስላል። እጅ ያማል። እንደዚህ የምመታው ለምንድን ነው? ማላዝም ግን ስኳሩ ቀጭ ቀጭ እንዳይል ነው። ሁሉንም በዚህ መልኩ በማዋሃድ ከዛ ኸላስ ስኳሩ ቀጭ ቀጭ እንዳይል ከተጠናቀቀ በኋላ ሲኒያ ላይ በማድረግ ከዛ ከላይ ቀነስ አርጌ ጣድ አደርገዋለሁ። ከላይ ከታች ሲበስል ከታች ቀነስ አርጌ ጣድ አደርገዋለሁ። ከዛ በሰል ሲልልኝ ከላይ ለኩሰዋለሁ። ከዛ መጨረሻ በጣም ያምራል። አሳያችኋለሁ ውጤቱ ማለት ነው። በስቡሳ ስለሆነ ከዚህ በላይ መቅጠን የለበትም። እንደዚህ መወፈር ነው ያለበት። እጄን አመመኝ። ይህን ሁሉ የመታሁት ለምንድን ነው? ስኳሩ እንዲዋሃድ ነው። በስቡሳ እንኳን ጃሂዝ ነው። ይህን ይመስላላችኋለሁ ቤተሰብ። በዚህ ጋር ሲኒያ አለኝ። ዘይት ትንሽ እቀባዋለሁ እንዳይዝ ማለት ነው። ዘይት እንቀባለን ትንሽ። ይቅርታ ቤተሰቦቼ እጄ ልታጠብ እጄ ነው። እዚህ ጋር ትንሽ ዘይት እንቀባለን፣ ምክንያቱም እንዳይዝብን ማለት ነው። ሌላ ነገር አይደለም። እንደዚህ በማድረግ ቀብቼ ጨረስኩኝ። እዚህ ጋር ያዘጋጀሁትን ጨምራለሁ ማለት ነው። ይሄው እንደዚህ በማድረግ እንጨምራለን ማለት ነው። ይሄው እንዳያችሁኝ ተስፋ አደርጋለሁ። ይሄው በዚህ መልኩ ተጠናቋል። አሁን ከታች እሳቱን ቀነስ አድርጌ ከታች አደርገዋለሁ። ከታች ሲጨርስ ከላይ አደርገዋለሁ ማለት ነው። መጨረሻ በጣም ያምራል። ቡኒ ነው የሚሆነው። ከለሩ ምርጥ ነው የሚሆነው። የመነፋት ባህሪ የሚኖረዋል ደግሞ ትንሽ ወፈር እንትን ይላል። እንደ ኬክ እንደዚህ ይነፋል። ምክንያቱም baking powder ስላለው ማለት ነው። ምርጥ ነው የሚሆነው። ስሩ፣ ሞክሩት፣ እንማማር። አለማወቅ ኃጢአት አይደለም። ቀላል የሆኑ ነገሮች ከባድ መስለው የሚታዩን ልጆች አለን። ብዙ ጊዜ እንደምለው ምግብ ይከብዳል ምናምን እንላለን። ቀላል ነው። ስሩ፣ ሞክሩት። ከተመቻችሁ like፣ share፣ subscribe አድርጉ። ነባር ቤተሰቦቼ እንኳን ደህና ቆያችሁ፣ አዳዲሶች እንኳን ደህና መጣችሁ ማለት ነው። የደወል ምልክቱን መንካታችሁን አትርሱ። ምክንያቱም አዳዲስ ነገር ስለቅ ወዲያው ወደ እናንተ ይመጣል ማለት ነው። እንማማር። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቢያንስ ከ10 ደቂቃ በኋላ እንመለሳለን። ሰላም ሁኑልኝ። ትንሽ ጠብቁኝ እንዳይረዝምባችሁ። ይኸው ቤተሰብ በዚህ መልኩ ተጠናቋል ማለት ነው። ይኸው ይሄን ይመስላል። በጣም ያምራል፣ ምርጥ ነው። በውስጡ እንዲያርጋችሁ ማየት ትችላላችሁ፣ መብሰሉና ለመብሰሉ ማለት ነው። ይኸው በስሏል፣ ምርጥ ነው። ይሄን ይመስላል ማለት ነው። ይኸው በዚህ መልኩ ተጠናቋል። ብሉ፣ ቡናዬም ፈልተዋል። ኑ ቡና ጠጡ። አያችሁት? እና ቀላል ነው። ስሩት፣ ጀርቡት እላችኋለሁ። ምርጥ ነው በጣም። ቀጣይ በሌላ ቪዲዮ እንገናኛለን። ሰላማችሁ ብዝት ትርፍርፍ ይበልልኝ። በጣም ይመቻል። በ10 ደቂቃ ውስጥ ይኸው እንደዚህ ቀለል አድርገን ማዘጋጀት እንችላለን። ከቡና ጋር፣ ከውጭ ከሚገዙ ከቡና ጋር ይጠቀሙታል ማለት ነው። በጣም አሪፍ ነው። ሞክሩት፣ ጀርቡት እላችኋለሁ ውዶችዬ። ይሄን ይመስላል። Bye bye። ቀጣይ በሌላ እንገናኛለን። ወዳችኋለሁ። እና ይሄን ይመስላል። ቀጣይ በሌላ እንገናኛለን። Like፣ share፣ subscribe አድርጉ። ሰላማችሁ ብዝት ይበል። Bye። ወዳችኋለሁ።